طيب ጃብር ብን ዓብድላህ ብን ዐምር ብን አልሐራም፣ ጃብር ብን ዓብድላህ ብን ዐምር ብን ሐራም አልአንሳሪ አሳልፈነዋል፣ ግን ተርጀማውን አላየንም። ጃብር ብን ዓብድላህ ብን ዐምር ብን ሐራም አልአንሳሪ من بني سلمة፣ ሰለሚ ይባላል። ከበኑ ሰሊማ ነው። ጃብር ብን ዓብድላህ ብን ዐምር ብን ሐራም اختلف في كنيته፣ ኩንያው خلاف አለ። አቡ ማን ነው? قيل أبو عبد الله وقيل أبو عبد الرحمن وقيل أبو محمد والأقرب الأول። አቡ ዓብድላህ ቢለው የበለጠ የታወቀ ጃብር ብን ዓብድላህ ብን ዐምር ብን ሐራም አልአንሳሪ፣ ብን ዐምር ብን ሐራም አልአንሳሪ السلمي፣ الظاهر السلمي ይባላል። በኑ ሰሊማ ስለሆነ ማለት ነው። هو وأبوه صحابي፣ እሱና አባቱ ሁለቱም ሰሃቢዎች ናቸው። هو وأبوه صحابي፣ ጃብርና አባቱ። وأبوه أفضل منه፣ አባቱ ከጃብር ከልጁ ይበልጣል በደረጃ በቦታ። ለምንድን ነው አባቱ የሚበልጠው ከጃብር? ከጃብር አባቱ የሚበልጠው እንደ ሰይድ አባቱ ነው የሚበልጠው። እና ማሰንት አላህ ያለ ሂጃብ አናግሮታል ከሞተ በኋላ። ለዛ ነው إن الله لم يكلم أحدا من وراء إلا من وراء حجاب ولكن كلم أباك كفاحا። አባቱ ከተገደለ በኋላ ኡሁድ ዘመቻ ላይ ነበር የተገደለው። ሲያለቅስ ጃብር ብን አብዱላህ እንዲሁም እህቱ አምራ ቂለ ወቂለ አመቱ ስታለቅስ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አበሰሯቸው። አላህ ሁሉንም ሲያናግር ከግርዶሽ ጀርባ ነበር። አባታችን ግን ክፋህ ገልጾለት አላህ ሱብሓነሁ ወተዓላ ያለ ግርዶሽ አናግሮታል አሉ። ይህ ትልቅ ደረጃ ቦታ ነው። ዑለማዎች በዚህ ተንተርሰው የጃብር አባት ከጃብር ይበልጣል ደረጃው ቦታው አላህ የሰጠው። በዕልም ግን ከነቢዩ ሰለላሁ ዐለይሂ ወሰለም በመሐፈዝ በማስተላለፍ ማን ይበልጣል? ጃብር ይበልጣል። ናም ጃብር ይበልጣል ብላ ሸክ። ጃብር ብዙ ካስተላለፉ ሰሃቦች ነው። من المكثرين ብዙ ከነቢዩ ሰለላሁ ዐለይሂ ወሰለም ካስተላለፉ ተርታ ይመደባል። አባቱ ቡኻሪና ሙስሊም ላይ ተጠቅሷል። ሐዲስ የለውም ቡኻሪና ሙስሊም ላይ ربما አንዳንድ የመጡ በብዛት ከልጆች ይሆናል። ወይላ ቡኻሪና ሙስሊም ላይ له ذكر ከሞተ በኋላ አገዳደሉ ተጠቅሷል ቡኻሪና ሙስሊም ላይ። እንዲሁም ከሞተ በኋላ ብድር ነበረበት አባትየው ወደ ጃብር አስተላልፎ ጃብር ቀባ እንዳወጣ እንደከፈለ አስተላልፎ ወኢላ ذكر له ذكر ተወስዷል። والحديث للابن ለጃብር ነው ሪዋያ። روى عن النبي صلى الله عليه وسلم أكثر من 1000 حديث ከአንድ ሺህ በላይ ካስተላለፉት ነው። وقيل روى عن النبي صلى الله عليه وسلم كما ذكر الذهبي في السير روى عن النبي صلى الله عليه وسلم 1540 حديثا። ጃብር بن عبد الله ከነቢዩ صلى الله عليه وسلم 1540 ሐዲስ አስተላልፏል። ኢማም الذهبي ሲየር ላይ በጠቀሰው 1540 ሐዲስ ሙክተሮች ከሚባሉት 1000 ቤት የገቡት ከነቢዩ ሰለላሁ ዐለይሂ ወሰለም ብዙ አስተላለፉ የሚባሉት ናቸው። ሰባት ከነዚያ አንዱ ጃብር ነው። 1540 ሐዲስ ማለት። واتفق له الشيخان على 58 منها። ቡኻሪና ሙስሊም متفق عليه በሆነ ስንት ዘግበውለታል? 58 ሐዲስ። ቡኻሪና ሙስሊም በተስማሙበት ለጃብር ብን አብዱላህ 58 ሐዲስ ዘግቧል። روى له البخاري ومسلم أي واتفق له على 58 حديثا። وانفرد له البخاري ب26 حديثا። ቡኻሪ 26 ሐዲስ ተነጥሎ አስተላልፎለታል። አይ ሙስሊም ያልዘገበው ቡኻሪ ብቻ የዘገበው ስንት? 26። በተቃራኒ ሙስሊም ብቻ የዘገበው ቡኻሪ ያልዘገበው 126 ሐዲሳ፣ 126። በስንት በለጠ ማለት ነው? የመቶ ልዩነት ነው። ለምንድን ነው ሙስሊም የሚበልጠው? ብዙ ጊዜ በመነጠል ደረጃ ሙስሊም ነው የሚበዛው። ሸርጡ ቡኻሪ ተደብ ስለሚያደርግ ሙስሊም የሚቀበላቸውን ሐዲሶች ቡኻሪ አይቀበልም። ብዙ ጊዜ ሸርጡ ሸደድ ይላል። ይህ ሙስጠላህ ሐዲስ በተፍሲል የሚያልፍበት اتصال ሰነድ ላይ፣ ሹዙዝ ላይ፣ ሪጃል ላይ በአጠቃላይ የቡኻሪ ሸርጥ ቀዊይ ነው።
تخاصم قوم في البخاري ومسلم لدي وقالوا أي ذين تقدموا قلت لقد فاق البخاري صحة كما فاق في حسن الصناعة مسلم. ጥንካሬው ሸርጡ ብርታቱ ቡኻሪ ይሻላል። ለዛ ነው ليس هناك كتاب أصح بعد كتاب الله سبحانه وتعالى من صحيح البخاري. ምድር ላይ ከሰሒህ አልቡኻሪ የተሻለ ኪታብ የለም ከአላህ ኪታብ በመቀጠል። ሰሂህ ነው ሸርጡ፣ ሰደድ ያደርጋል፣ አይቀበልም። ማንኛውም ሹብሃ ያለበት ጥርጣሬ ያለበትን ነገር ሁሉ ውድቅ ያደርጋል። ተጨማሪ ሸርጦች ስላሉት ብዙ ጊዜ ሙስሊም በዛ አድርጎ ይዘግባል። ለዛ ነው ሙስሊም ላይ انتقاد የሚደረጉ አንዳንድ ضعيف ናቸው ተብሎ የሚሰጡ ሐዲሶች ይበዛሉ፣ ቡኻሪ ላይ አናሳ ናቸው። طيب على كل ጃብር ብን አብዱላህ ከነብዩ ሰለላሁ ዐለይሂ ወሰለም ስንት ሐዲስ ተዘገበለት? ኢብራሂም 1540። طيب ማን የጠቀሰው ይሄን? ኢማም ዘሀቢ ሙሉ ፋይዳውን የጠቀሰው ኢማም ዘሀቢ ነው፣ ሲየር አዕላም ኑበላ ላይ። طيب متفق عليه በሆነው ስንት ነው? ቡኻሪና ሙስሊም ተስማምተው አንድ ላይ የዘገቡለት عندك 58 58። طيب ቡኻሪ انفراد አድርጎ 26 ሐዲስ። طيب ሙስሊም انفراد አድርጎ 126 ሐዲስ አስተላልፎለት 26። طيب ከዛ ውጭ ያሉት የት ሄዱ? ከዛ ውጭ ያሉት ሌሎች ኩቱብ ሲታና መሳኒድ መዓጅም ላይ የተዘገቡት በአጠቃላይ ለጃብር ብን አብዱላህ። وشهد مع رسول الله صلى الله عليه وسلم المشاهد كلها ما عدا بدر وأحد. ከነብዩ صلى الله عليه وسلم ጋር ዘመቻዎችን ተካፍሏል። በድርና ኡሁድ ዘመቻ ሲቀር ምንድነው ሰበቡ? ለምንድን ያልተካፈለው? صغير ሶፊር ላባ በእህቶች መሽጉል ሆኖ ላባ ጥሩ። ሌላ አባት ከልክሎ ራሱ በተናገረው መናዓኒ አብያት በድርና ኡሁድ አባቱን የከለከለው። ላኪን ኡሁድ ላይ ግልጽ ነው። አባቱ ሲወጣ ማታ ላይ ጠራው። አባቱ አብዱላህ ብን አምር ብን ሐራም ማታ ላይ ጠራውና فقال لا أراني إلا أول من يقتل من أصحاب رسول الله صلى الله عليه وسلم ما أدع شيئا بعدي أشد علي بعد رسول الله صلى الله عليه وسلم منك واستوصي بأخواتك خيرا። እኔ መጀመሪያ ከሚገደሉት ከነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች የመጀመሪያው የሚገደለው እኔ ይመስለኛል አለ። فعلا የመጀመሪያው የተገደለው እሱ ነበር። ከሞትኩም በኋላ ከነብዩ ሰለላሁ ዐለይሂ ወሰለም ነፍስ ቀጥሎ ትልቅ እኔ የሚያሳስበኝ ከአንተ የበለጠ የለም፣ እህቶችህን አደራ ብሎ ኃላፊነት ሰጠ። እህቶች ነበሩ፣ 9 የሚሆኑ እህቶች። ጃብር ብን አብዱላህ ነበር የሚቆምባቸው፣ ወንድ እሱ ነበር። እሱን አደራ ሰጥቶት እሁድ ዘመቻ እንዳይካፈል አድርጎት አባቱ ወጣ። ከዛ ሲገደል ብቻ ጃብር ብን አብዱላህ። ከዛ ቀጥሎ ሐምራ አልአሰድ ቅዳሜ ቀን ነበር እሁድ ዘመቻ። እሁዱን ነብዩ ሰለላሁ ዐለይሂ ወሰለም ሙሽሪኮችን ተከትለው ሲወጡ ጃብር ብን አብዱላህ ተካፈለ። ከዛን ቀን ጀምሮ ከዛ በኋላ ከነብዩ ሰለላሁ ዐለይሂ ወሰለም አይለይም ነበር። እድሜው ስንት ነበር ያኔ? ወደ 18 አካባቢ እንደነበረ ነው። ለምን ስለምንመጣ መጨረሻ የሞተው 88ኛው 78ኛው ሂጅሪ ላይ ነው። 94 ዓመቱ ነበር ተብሏል። ሲሞት ኢማሙ ዘሀቢ على هذا كان عمره يوم بدر 18 عاما። በዚህ ተንተርሰናል። በድር ዘመቻ ላይ 18 ዓመቱ ነበር አለ። ምን ሲሞት 78ኛው ሂጅሪ ላይ ሲሞት 19 ነበር። አሁን 94 ነው። 80 አው 78ኛው ሂጅሪ ላይ ሲሞት እድሜው ስንት ነበር? 94። ስንት ነው ልዩነቱ? 16 ዓመት። ከዛ በድር ደግሞ ሁለተኛው ዓመት ነበረ። ስንት ይሆናል ማለት ነው? 18 ነበር እድሜው ማለት ነው። አላ ኩል ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሌሎች ሙሻሂዶች ተካፍሏል። ለዛን አባቱ ከሞተ በኋላ አገባ። ካገባ በኋላ ከነብዩ ሰለላሁ ዐለይሂ ወሰለም ወጣ፣ ጂሃድ ላይ ወጣ። ከወጣ በኋላ ሲመለስ ነብዩ ሰለላሁ ዐለይሂ ወሰለም ግመሉን ሽጥልኝ አሉት። ደካማ ግመል ነበረ፣ መሄድ ያልቻለ መንቀሳቀስ ያልቻለ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም በሆነ ነገር ወጎትና አላህ በረካ አደረገበት፣ ተንቀሳቀሰ። ከዛ እየፈጠነ መጣ። ሲመጡ መንገድ ላይ ከተመለሱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ጠየቁት፣ ግመሉን ሽጥልኝ አሉት። እሺ ብሎ ተስማማ። መዲና ሲደርስ ነብዩ ሰለላሁ ዐለይሂ ወሰለም ግመሉንም ሰጡት፣ መለሱለት፣ ገንዘቡንም ሰጡት። ነብዩ ሰለላሁ ዐለይሂ ወሰለም ተቸርነታቸው ማለት ነው። መንገድ ላይ ብቻ ሲቸኩል ለምን እንደምትቻኮለው ሲሉት فقال يا رسول الله تزوجت امرأة تزوجت امرأة አግብቼ ነው አላቸው ነብዩ ሰለላሁ ዐለይሂ ወሰለም። فقال هل تزوجت بكرا أم ثيبا؟ قال ثيبا። ምንድነው በክርን ያገባኸው አው አግብታ የፈታች አው የሞተባት ሰይብ ትባላለች። ሰይብ ነው ሲላቸው ለነብዩ ሰለላሁ ዐለይሂ ወሰለም فهلا بكرا تلاعبها وتلاعبك ለምን ወጣት አልሆነችም ልጅ ሆና የምታጫውት የምታጫውታት።
ይህ የሚያሳየው ምንድን ነው? አንድ ሰው ብክር ማግባቱ ነው የሚሻለው አው ሰይብ ማግባቱ ነው የሚሻለው? እርግጠኛ ነኝ ትመልሳለህ? طيب تفضل። ብክር ማግባት። طيب እዚህ ቦታ ላይ ጃብር ምንድን ነው ያገባው? እንደ ሁኔታ ለማምለጥ ነው አይደል? طيب عندك كامل أو كمال. طيب تسامح تفضل። እዚህ مسألة متوقفنا። طيب من በደሊል ነው። በኋላ ደግሞ የምትጠየቀው ጥያቄ መመለስ አለበት ነው ሰራራ። طيب አባቱ ትቶት የሞተው ነገር ካለበት ሰይብ ካልሆነ በስ። طيب ላባስ ብቻ አሁን ባጭሩ ጥያቄ የቱ ነው በላጩ ነው? የቱ ነው በላጩ ነው? طيب ምክር ነው። طيب እዚህ ቦታ ላይ ጃብርና አብዱላህ ሰይብ ነው ያገባው። ሲነግራቸው ለነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ጠየቁት፣ ብክር ነው ሰይብ ነው ሲል ምን አለ? ያገባው ነሽ ወይ ብለው ሲጠይቁት ሰይብ አላቸው። ለምን ብለው እንዲህ አይሆንም ነበር ወይ ሲሉት ምን አላቸው? ዑዝሩን አቀረበ አይደል? ዑዝሩን ነብዩ ሰለላሁ ተቀብሎታል አልተቀበሉትም? ተቀብሎታል። ዑዝሩ ምንድነው? ወጣት ልጆች አሉ፣ እንደነሱ ሌላ ወጣት አምጥቼ ደግሞ አብረው የሚጫወቱ የሚደባደቡ መሻክል በኋላ የፈለገው የምትቆምባቸው የምትንከባከባቸው እንደ እናት የምትይዛቸው እናት የሆነች በሷ ልምድ ያላት ማምጣት ፈለኩ ይላል። ነብዩ ሰለላሁ ዐለይሂ ወሰለም እቅራር አደረጉት አላደረጉትም? وما جرى في أصله ثم اطلع عليه إن أقره فليس بأس إقرار አድርጎታል። ስለዚህ አሁን እንደምትሉት ከዚህ በኋላ ከነሲሃው በኋላ እንደምትሉት መዝሀባቸው ዋማ ተፍሲል አደረገ ዋማ على الإطلاق من بكر ነው። طيب ከዚያ طيب ሊሆን ይችላል። نعم هذا هو يا اخوان ዑለማዎች ያስቀምጡት أفضل በራሱ ነብዩ ሰለላሁ ዐለይሂ ወሰለም ላመላከቱት ብክር ነው። ናም ነው መሰረታዊ ነገር ይሄ የታወቀ ነገር ነው። ቱላኢቡሃ ወቱላኢቡ ግን ሌላ መስለሃ ካለ የምትፈልገው መስለሃ ካለ እንደዚህ ጃብርና አብዱላህ እንደፈለገው በዛን ጊዜ ሰይድ ማግባት በላጭ ነው። ወይም ሁለቱም እኩል ሆነው የሚደባደቡ መሻክል የሚፈጥሩ ችግር ከሆነ ማይግባቡ እሷ ካልሆነ እሷ የምትንከባከበው የምትችለውና የምትቆምበት መሆን አለባት። እዚህ ቦታ ላይ እንዳደረገው ወላ ሌላ ኃላፊነት ካለ አሁን የጃብርና አብዱላህ እህቶች 10 ምናምን 15 10 8 ናቸው። እንደነሱ ያለች ሌላ ብትመጣ እየተደባደቡ የሚውሉ ጃብር እነሱን እያስታረቀ እያስማማ ሊውል እንጂ ለዛውን ሊያገኙ አይደለም። ስለዚህ በዛም ቦታ ላይ የእነሱን መስለሃ አስቀደመ። ከራሱ መስለሃ ከነፍስያው ከረግባው የራሱን የእነሱን መስለሃ አስቀድሞ እዚህ ቦታ ላይ መግባት ነብዩ ሰለላሁ ዐለይሂ ወሰለም ኢቅራር አደረጉ። ስለዚህ እንደ መስለሃ ነው። በላጩ ብክር ቢሆንም ግን መስለሃ ከተገኘ ይቻላል ነው። طيب على كل ጃብር ብን አብዱላህ ከነብዩ ሰለላሁ ዐለይሂ ወሰለም ብዙ ካስተላለፉት ነው። 78ኛው ሂጅሪ ላይ ሞቷል። 78ኛው ሂጅሪ ላይ توفي في عام 78 سنة 80 أو 78ኛው ሂጅሪ ላይ ሞቷል። መዲና ላይ ነው የሞተው። وقيل هو آخر من مات من الصحابة بالمدينة وليس بصحيح። መጨረሻ ከሰሃቦች መዲና ላይ የሞተው እሱ ነው ተብሏል። አይደለም፣ ግን የሚያሳየው መጨረሻ ከሞቱት ነው። 78ኛው ማለት መጨረሻ አካባቢ ነው። ከ90 ቤት ምናምን የቆዩት ሰሃቦች በብዛት መጨረሻ አካባቢ ከሞቱት ነው። هو آخر من مات ممن شهد العقبة። በዚህ ይስተካከል። ባለፈው ممن شهد الحديبية ያልነው ممن شهد العقبة። አቀባ ምንድን ነው? አቀባ من شهد العقبة ሲባል እንደሚፈለግበት ከነብዩ ሰለላሁ ዐለይሂ ወሰለም ጋር ምን የተካፈለ ነው? አቀባ ማለት ለይለቱል አቀባ አይ ሰሃቦች ተሰባስበው መጥተው ነብዩ ሰለላሁ ዐለይሂ አንሳሮች ነብዩ ሰለላሁ ዐለይሂ ወሰለም ይዘዋቸው ሊሄዱ የተስማሙበት መካ ላይ መጥተው ሁለቴ ሙባያ አድርጓል። አንደኛው ስድስት እያሉ ነብዩ ሰለላሁ ዐለይሂ ወሰለም መጥተው ዳዕዋ ሲያደርጉላቸው ከኸዝረጅ የነበሩ ከዛ ሰሙና ነብዩ ሰለላሁ ዐለይሂ ወሰለም እሺ ብለው እስልምናን ተቀብለው ሄዱ። ዳዕዋ አደረጉ፣ ተጣሩ። በፊትም ደግሞ ከአይሁዶች የሚሰሙት ነገር ነበረ። ከዛ ተሰባስበው በዛ ብለው ሁለተኛ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም እስከ መቼ ነው የምንተዋቸው እናውጣቸው ብለው መጥተው 70 የሚያህሉ ከነሱ ተመራርጠው መጥተው ነብዩ ሰለላሁ ዐለይሂ ወሰለም አገኟቸውና ሌሊት ላይ መውስም ላይ ከህዝቦቻቸው ተደብቀው ሙባያ አደረጉና ነብዩ ሰለላሁ ዐለይሂ ወሰለም ይዟቸው ሄዱ።
ያንን የተካፈሉት ምርጥ የሚባሉ ሰሃቦች ናቸው። የተመረጡ ኑቀባ ይባላሉ። ከነዛ ጃብር ብን አብዱላህ ነበር። ጃብር ብን አብዱላህ አባቱ በዛ ሌሊት ነው ያሰለሙት። ያንን አቀባ ተካፍሏል። በጣም ልጅ የነበረው ወጣት ሸባብ የነበረው አቀባ ከተካፈሉት ጃብር ብን አብዱላህ ነው። እንደምታዩት 10 ምናምን ቤት ነበር ያኔ 15 14 10 እንደዛ አካባቢ ነበር። እንደዛ ነበር በይዓተል አቀባ ሲካፈል። ከዚያ በኋላ ሰሃቦች ሁሉ ሞተው በይዓተል አቀባ ላይ የነበሩት መጨረሻ የሞተው ከነሱ ማን ነው? ጃብር ብን አብዱላህ። ጃብር ብን አብዱላህ آخر من مات من الصحابة ممن شهد بيعة العقبة، والذين شهدوا بيعة العقبة الثانية كانوا 70، كانوا 70 ሰባ ነበሩ። ከሰባው መጨረሻ ላይ የሞተው ጃብር ብን አብዱላህ አልአንሳሪ ስንተኛው ሂጅሪ ላይ ሞተ? 78ኛው ሂጅሪ ላይ። የሚያሳየው 78 80 80 ምናምን ሰሃቦች ያለቁበት ጊዜ ነው መጨረሻ። وكان قد عمي ሲሞት ጃብር ብን አብዱላህ ምን ሆኖ ነበር? وكان قد عمي ማለት ነው ታውሮ ነበር። كان ذهب بصره ከነዛ ሰሃቦች መጨረሻ አካባቢ ከታወሩት ትልልቅ ሰሃቦች መጨረሻ ላይ አይናቸው ሄዶ ነበር። ለምሳሌ አብዱላህ ብን ዑመር፣ ጃብር ብን አብዱላህ፣ አነስ፣ طيب አነስ ما أنا متأكد، عبد الله بن عباس أنس متأكد أنت؟ عبد الله بن عباس، ها من؟ كعب بن مالك، أحسن كعب بن مالك، وأيضا عتبان بن مالك ሌሎች ሰሃቦች አሉ የታወሩ ማለት። ለዛ ነው አንዳንድ ዑለማዎች አልዑምያን የሚል ኪታብ የጻፉት። አይ የታወሩ የነበሩት አህካም አላቸው ራሱን የቻለ። እነዚህ ከሰሃቦች መጨረሻ አካባቢ ማለት አላህ ደረጃቸውን ከፍ ሊያደርግላቸው ሲፈልግ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሐዲስ አነስ الصحيحين قال النبي صلى الله عليه وسلم قال الله تعالى إذا ابتليت عبدي بحبيبتيه فصبر عوضته منهما الجنة። አላህ የኔን ባሪያ በሁለቱ ወዳጆቹ በአይኖቹ ከፈተንኩትና ሰብር ካደረገ ከነዛ ጀነት ተካለታለሁ አለ አላህ። ያንን ደረጃ ሊያሟላላቸው ሰሃቦች አሁን ትልቅ ዑለማዎችም እንዲሁ መጨረሻ ላይ የታወሩ ነበሩ። طيب على كل ጃብር ብን አብዱላህ ሲሞት እድሜው ስንት ነበር? 78ኛ ሂጅሪ ላይ ሲሞት እድሜው 94 94። فهل هو من المعمرين؟ طيب من المعمرين الله ረጅም እድሜ ከሰጣቸው ነው። فالمعمرون من تجاوز 70 و80. طيب قال عن جابر بن عبد الله እዚህ ቦታ ላይ ሲገልጽልን ለነብዩ ሰለላሁ ዐለይሂ ወሰለም አላህ እንዴት እንደጠበቃቸው ሲያብራራ ጃብር ብን አብዱላህ ምን አለ? قال لما بنيت الكعبة ካዕባ ስትገነባ ذهب ልብ መባል የነበረበት ጃብር ብን አብዱላህ ጠንካራ ነበር። ሱና ላይ ጠንካራ ለየት ባለ አቋሙ ይታወቃል። እዛን አንድ ሰው ሱናን ሲጋጭ ሲወላውል አው ሱናን ለመመለስ ብሎ ሌላ ጥያቄ ሲፈጥር ጠንከር አድርጎ ይመልስበት ነበር። ካያችሁ ያ ሰው ሐሰን ብን ዓሊ እኔ ሰለፍ የልጅ ልጅ የነበረው ጠየቁ። ሲጠይቁት ነብዩ ሰለላሁ ዐለይሂ ወሰለም አው በስንት ልታጠብ ስንት ያብቃቃኛል ሲል ቃለ እስኪ ከሳ አራት እፍኝ ውሃ ከያዝክ ይበቃሃል። ከዛ በኋላ ሐሰን ብን ዓሊ የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው ብሎ ከነገረ በኋላ ብቻ ሐሰን ብን ዓሊ لا يكفيني وأنا رجل ذو شعر፣ እኔ ረጅም ፀጉር ስላለኝ አይበቃኝም አለ። ጃብር ብን አብዱላህ ተቆጣው። ለምንድን የተቆጣው? ስላልበቃው አይደለም፣ መጨመር ትችላለህ፣ ግን የነብዩ ሰለላሁ ዐለይሂ ወሰለም ሱና እንጂ የነብዩ ሰለላሁ ዐለይሂ ወሰለም አይበቃኝም ብሎ ማለቱ ያንን ጠላና ሸደድ አድርጎ መለሰበት። فقال كان يكفي من هو أوفى منك شعرا وخيرا منك፣ ካንተ የበለጠ ፀጉር የነበረውና ካንተ በላጭ ለሆነው ሰው እንኳን በቅቷል፣ ማለት አንተ እንዴት ትላለህ እንደማለት። በሌላው ሲሰግድ ጃብር ብን አብዱላህ በአንድ ልብስ እየሰገደ አዩትና ሪዳውን አስቀምጦ በአንድ ልብስ ሲሰግድ ተማሪዎች ገቡና أتصلي في ثوب واحد ورداؤك موضوع إلى جنبك፣ ልብስህን የምትደርበውን ነገር ከላይ አስቀምጠህ በአንድ ቀሚስ ትሰግዳለህ እንዴ አለ። فقال إنما فعلت هذا ليراني أحمق مثلكم فمن كان له ثوبان في عهد رسول الله صلى الله عليه وسلم፣ ይሄን ያደረኩት እንደናንተ ያሉት አህመቆች እንዲያዩኝ ብዬ ነው ያደረኩት። ማን ነው ሁለት ልብስ የነበረው በነብዩ ሰለላሁ ዐለይሂ ወሰለም? አይ ያንን ሊያስገነዝባቸው ብሎ ነው ሱናን ሙኻለፈት ያደረገው። በሌላው መጥተው ሲጠይቁት ቡኻሪና ሙስሊም ላይ አንድ ሰው ዑምራ አደረገ። ከዛ አንድ ቤት ላይ ካዕባ ላይ ጠዋፍ አድርጎ በይነ ሰፋ ወልመርዋ ሳዒ ሳያደርግ ባለቤቱ መገናኘት ይችላል ወይ ሲሉት لا يقربنها እንዳይነካት እንዳያያት ሲጨርስ ድረስ።
በብዙ መልኩ በዚህ መልኩ ፈትዋ ሱና ላይ የነበራቸው ጥንካሬ ብርታት፣ አንድ ሰው ሱናን ይጋጫል አው በሚጋጭ መልኩ ሲመጣ ሩበማ አንዳንዴ ጠንከር አድርገው ይመልሱበት ነበር።